ለእግዚአብሔር ይሁን። አንደኛ ዮሐንስ ምዕራፍ 4 ላይ እናወጣና
ቀዳማይ ዮሃንስ ምዕራፍ 4።
እዛ ላይ አንደኛ ዮሐንስ ምዕራፍ 4 ቁጥር 19 ላይ ያለውን ክፍል
ፍቕዲ 19።
እሱን እንመለከታለን።
ንዑ ክንርኢ ኢና።
የተወደደ ይወዳል በሚል ርዕስ አብረን ከእግዚአብሔር ቃል እናያለን።
ዝተፈትወሲ ይፈቱ፣ የፍቅር ዝብል።
ክፍሉን እናነባለን። ጃክ አስቀድመህ ታነበውና 4:19።
ቀዳማይ ዮሃንስ 4ይ ምዕራፍ ፍቕዲ 19። ንሱ ቅድም ኣፍቂሩና እዩ እሞ ንሕና እውን ነፍቅር ኢና።
አዲሱ መደበኛ ትርጉም አነበዋለሁ። እንደዚህ ይላል፣ እርሱ አስቀድሞ ወዶናልና እኛ እንወደዋለን። በሁለቱም ይተረጎማል።
ብኽልቲኡ እዩ ዝትርጎም።
መጽሐፍ ቅዱስ ተርጓሚዎች ሲተረጉሙ
ናይ መጽሓፍ ቅዱስ ተርጎምቲ ክትርጉምዎ ከለዉ
የተለያዩ ጥንታዊ ጽሁፎችን፣ የግሪክ ጽሁፎችን እያዩ ነው የሚተረጉሙት።
ዝተፈላለየ ናይ ቀደም ናይ ግሪክ ቋንቋታት እናረኣዩ እዮም ዝትርጉምዎ።
ስለዚህ አንዳንዶቹ እንወደዋለን ይላል፣
ገለገሊኡ ንፈትዎ ኢና፣
አንዳንዶቹ ደግሞ እንወዳለን ይላል።
ገለገሊኡ ከዓ ንፈቱ ኢና ይብሉ።
አማርኛ ሁለቱም የድሮ መደበኛ ትርጉም አዲሱ መደበኛ ትርጉምም እንወደዋለን ነው የሚለው።
ክልቲኡ ትርጉም ናይ ቅድምን ናይ ሕጅን ንፈትዎ ኢና እዩ ዝብል።
የተለያየ እንግሊዝኛም ትርጉሞችንም ትግርኛውንም ስታዩ እንወዳለን ይላሉ፣ እንወደዋለንም ይላሉ።
ክልተ፣ ኣብ ናይ እንግሊሽ እውን ክልተ ዓይነት ንፈትዎ ኢና፣ ንፈቱ ኢና ከዓ ዝብል ኣለዎ።
ይሄ ክፍል
እዚ ክፍሊ እዚ
በመጀመሪያ እንደው ስንመለከተው በጣም መሰረታዊ ነገር አለው።
ኣቐዲምና ክንሪኦ ከለና ሓደ መሰረታዊ ዝኾነ ነገር ኣለዎ።
እርሱ አስቀድሞ ወዶናልና እኛ እንወደዋለን ወይም እኛ እንወዳለን ይላል።
ንሱ ቅድም ኣፍቂሩና እዩ እሞ ንሕና እውን ነፍቅር ኢና ወይ ከዓ ነፍቅር ይብል።
ሁለት ክፍል አለው።
ክልተ ክፍሊ ኣለዎ።
የመጀመሪያው እርሱ አስቀድሞ ወዶናል።
እቲ ቀዳማይ እሱ ኣቐዲሙ ፈትዩና ወይ ኣፍቂሩና ይብል።
ሁለተኛው ክፍል ደግሞ እኛ እንወዳለን ወይም እኛ እንወደዋለን የሚል ክፍል አለ።
እቲ ካልኣይ ክፍሊ ድማ ንሕና ንፈትዎ ኢና፣ ንሕና ነፍቅሮ ኢና ዝብል ኣሎ።
አሁን አዲስ ኪዳንን ስናነብ
ንሓድሽ ኪዳን ከነንብቦ ከለና
ወይንም መጽሐፍ ቅዱስን ስናነብ
መጽሓፍ ቅዱስ ክነንብቦ ከለና
የምናነብበት መንገድ
እቲ እነንብበሉ ሜላ
ወይንም የምንተረጉምበት መንገድ
እቲ እንትርጉመሉ መገዲ ኣገዳሲ እዩ።
በጣም ወሳኝ ነው። አሁን ይሄ ክፍል ያንን ያሳየናል።
እዚ ክፍሊ እዚ ንኡ እዩ ዘርእየና ዘሎ።
እኛም እንደ ቤተ ክርስቲያን ምን ላይ እንደምንከተል አብረን እናያለን።
ንሕና እውን ከም ማሕበር ኣምላኽ ኣበይ ከም እንስዕብ ክንሪኦ ኢና።
አሁን አንዳንድ ቦታ ላይ ወይንም አንዳንዶቻችን አትኩሮት የምንሰጠው የመጀመሪያው ክፍል ላይ ብቻ ነው።
ኣብ ገለገሊኡ ክፍሊ ገለገሌና ኣተኩሮ ንህቦ ኣብቲ ናይ ቀዳማይ ክፍሊ ጥራይ እዩ።
እርሱ አስቀድሞ ወዶናል።
ንሱ ኣቐዲሙ ፈቲና እዩ ናብ ዝብል።
እውነት ነው። እሱ አስቀድሞ ምን አድርጎናል?
ሓቂ እዩ። ንሱ ኣቐዲሙ እንታይ ገይሩና? ፈቲና።
ተወደናል።
ተፈቲና ኢና።
ግን መጽሐፍ ቅዱስ መልእክቱ እሱ ብቻ አይደለም።
ግና መጽሓፍ ቅዱስ እቲ መልእኽቲ እሱ ጥራይ ኣይኮነን።
ምን ማለት ነው?
እንታይ ማለት እዩ?
ፈረንጆች እንደዚህ ይላሉ።
ጸዓዱ ከምዚ ይብሉ።
ግማሽ እውነት
ፍርቂ ሓቂ
ሙሉ ውሸት ነው።
ሙሉእ ዝኾነ ሓሶት እዩ።
ተረዳችሁ? ግማሽ እውነት ምንድን ነው?
ፍርቂ ሓቂ ሙሉእ ዝኾነ ሓሶት እዩ።
ሙሉ ውሸት ነው። ግማሽም እንኳን ቢኖር እውነታው
ፍርቂ እኳ እቲ ሓቂ እንተትህሉ
እውነት ከተጨመረበት እውነት አይሆንም።
ሓቂ እንተተወሲኽዎ እውን ሓቂ ይኸውን እዩ።
ሙሉ ነው መቅረብ ያለበት።
ብምልኣት እዩ ክቐርብ ዘለዎ።
አሁን የእግዚአብሔር ፍቅር እውነት ነው።
ፍቕሪ ኣምላኽ ሲ ሓቂ እዩ።
እናስተምራለን።
ንምህሮ ኢና።
መሰረታዊ ነገር ነው።
ኣገዳሲ መሰረታዊ ነገር እዩ።
ግን ደግሞ ሌላም እውነት ደግሞ አለ።
ካልእ ሓቂ ኣሎ።
ስለዚህ እኛ አሁን ወይንም ብዙዎቻችን የምናደርገው ነገር አለ።
መብዛሕትና እንገብሮ ነገር ኣሎ።
የተደረገልን ላይ ብቻ አናተኩርም።
ናብቲ ዝተገብረልና ጥራይ ኣይነጠምትን።
ወይንም የተደረገልን ላይ ብቻ ካተኮርን
ኣብቲ ዝተገብረልና ጥራይ እንተ ደኣ ጠሚትና ንዑ ጥራይ ንሱ ጥራይ እንተ ደኣ ኮይኑ እንታይ ይኸውን ኣሎ?
እሱ ብቻ ከሆነ ምን ይሆናል ማለት ነው? ግማሽ እውነት ይሆናል።
ፍርቂ ይኸውን ኣሎ ማለት እዩ።
ሌላኛው ደግሞ መንገድ አለ።
እቲ ካልኣይ መንገዲ ድማ ኣሎ።
ብዙዎቻችን ያደግንበት፣ ብዙዎቻችን የመጣንበት፣ እኛ እንወደዋለን።
መብዛሕትና ኣብኡ ዝዓበና፣ ዝለመድናዮ። ንሕና ንፈትዎ ኢና።
እኛ እንወዳለን።
ንሕና ኸኣ ንፈቱ።
ስለዚህ ቸርቾችን ስትመለከቱ፣
መብዛሕትኦም ማሕበራት ክንርኢ ከለና፣
ስብከቶችን ስትመለከቱ፣ ከሁለት ባንዱ ይጀምራሉ።
መብዛሕትኡ ስብከት ክንርኢ ከለና፣ ካብ ክልቲኡ ሓደ እዮም ዝጅምሩ።
አንዳንዶቻችን የተደረገው ላይ ብቻ እናተኩራለን።
ገለገሌና ኣብቲ ዝተገብረልና ጥራይ ንጥምት።
አንዳንዶቻችን ደግሞ እኛ ማድረግ ያለብን ላይ ብቻ እናተኩራለን።
ገለገሌና ድማ ንሕና ኣብቲ ንገብሮ ነገር ጥራይ ነተኩር።
ሁለቱም አስቸጋሪ ነው።
ክልቲኡ ኣሸጋሪ ነገር እዩ።
ሶስተኛው ሌላው አተረጓጎም አለ።
ሳልሳይ ድማ ኣተረጓጉማ ኣሎ።
ዮሐንስ እዚህ ላይ ያለው እርሱ አስቀድሞ ወዶናልና
ኣብ ዮሃንስ ኣብዚ መጽሓፍ ንሱ ኣቐዲሙ ኣፍቂሩና እዩ እሞ ንሕና ኸኣ ነፍቅር።
እኛ እንወዳለን። እኛ እንወደዋለን።
ንሕና ነፍቅሮ።
ስለዚህ መጽሐፍ ቅዱስን ስናነብ፣ አዲስ ኪዳንን ስናነብ፣ መጀመር ያለብን ከየት ነው?
መጽሓፍ ቅዱስ እምበኣር ክነንብቦ ሓድሽ ኪዳን ክነንብብ ከለና፣ ክንጅምር ከለና ካበይ ንጅምር?
ማድረግ ካለብን አይደለም።
ካብቲ ተግባር ወይ ካብቲ ስራሕ ኣይኮነን።
ከተደረገልን ነው።
ካብቲ ዝተገብረልና፣ ካብቲ ዝተወዳእልና።
ከሆነልን ነው። አሜን። ሁል ጊዜ ስናነብ፣ ሁል ጊዜ ስንነሳ
ክንብገስ ከለና
ከአድርግ አይጀመርም።
ካብቲ ግበር ዝብል ኣይኮነን ዝጅምር።
ከተደርጎልሃል ነው።
ካብቲ ተገይሩልካ።
ወንጌል ተደርጎልሃል ነው።
ወንጌል እምበኣር ተገይሩልካ እዩ።
ወንጌል ስራ አይደለም።
ወንጌል ሲ ናይ ግብሪ ነገር ኣይኮነን።
ወንጌል ክርስቶስ ሰርቶልሃል ነው።
ወንጌል እምበኣር ክርስቶስ ገይሩልካ እዩ ዝብል እዩ።
ወንጌል ከመቀበል ነው የሚጀምረው።
ወንጌል ካብ ምቕባል እዩ ዝጅምር።
ከመስጠት አይደለም የሚጀምረው።
ካብ ምሃብ ኣይኮነን።
ስለዚህ እንደ ቤተ ክርስቲያን አትኩሮት የምንሰጠው
ከም ማሕበር ኣምላኽ ኣተኩሮ ክንገብረሉ ዘለና፣
ሰዎች መጀመሪያ ማወቅ ያለባቸው፣
መጀመርታ ሰባት ክፈልጥዎ ዘለዎም፣
አማኞች መጀመሪያ ማወቅ ያለባቸው፣
ኣመንቲ ኣቐዲሞም ክፈልጥዎ ዘለዎም፣ እቲ መሰረት ዝተገብረልና፣ ዝኾነልና፣ ዝኾንናዮ።
መሰረታችን የተደረገልን ነው። የሆነልን ነው። የሆነው ነው። ከዛ እሱ ላይ እንቆምና ወደ መሆን እንመጣለን።
ኣብኡ ደው ኢልና ናብቲ ተግባራት ንኸይድ።
በክርስቶስ ጻድቅ ሆነናል።
ብክርስቶስ ጽድቂ ረኺብና።
ስለዚህ ምን እንሆናለን?
እንታይ?
በጽድቅ እንኖራለን።
ብጽድቂ ንነብር።
በጽድቅ ኑር ከመባል አይጀመርም።
ብጽድቂ ንበሩ ካብ ዝብል ኣይኮነን ዝጅመር።
በክርስቶስ ጻድቅ ሆነሃል።
ብክርስቶስ ጽድቂ ተቐቢልካ።
ጻድቅ ስለሆንክ
ጻድቕ ስለ ዝኾንካ ብጽድቂ ክትነብር ትኽእል።
በጽድቅ መኖር ትችላለህ። የእግዚአብሔር ልጅ ስለሆንክ
ውሉድ ኣምላኽ ስለ ዝኾንካ ንዕኡ ምምሳል ትኽእል።
እሱን መምሰል ትችላለህ። ለምን?
ስለምንታይ?
ከእሱ ተወልደሃል።
ካብኡ ስለ ዝተወለድካ።
ስለዚህ መጀመር ያለብን ከየት ነው ማለት ነው?
እምበኣር ክንጅምር ከለና ካበይ ንጅምር ማለት እዩ?
ከተደረገልን፣ ከሆነልን፣ እዛ ላይ ነው ማተኮር ያለብን።
ካብቲ ዝተገብረልና፣ ካብቲ ዝኾነልና። ኣብኡ ኢና።
ያ መሰረታችን ነው።
እሱ እዩ እቲ መሰረትና።
እሱ ላይ ግን ተመስርተን ማድረግ ያለብንን ደግሞ አንተውም።
ኣብኡ ደው ኢልና ክንገብሮ ዝግባኣና ድማ ኣይንገድፎን።
የጳውሎስን መልእክቶች ስታነቡ
ናይ መልእኽቲ ጳውሎሳት ክነንብብ ከለና
በጣም ብዙ ትእዛዛቶች አሉት።
ብዙሕ ትእዛዛት ኣለዉ።
እንደ ጳውሎስ የተደረገልንን የሆነልንን ያገኘነውን የተረከ የለም።
ከምቲ ጳውሎስ ዝተገብረልና ዝተሰርሓልና ነገር ዝተዛረበ ወይ ዝሰበኸ ሰብ የለን።
ስለዚህ ይነግረናል።
ይነግረና እዩ።
የተሰራልንን፣ የተደረገልንን፣ የሆነልንን ይነግረንና
ዝተገብረልና፣ ዝተገብረልና፣ ዝኾነልና ይነግረና እሞ
ከዛ ደግሞ ወደ አንድ ነገር ይገባል።
ካብኡ ናብ ሓደ ነገር ይኣቱ።
እንግዲህ ይላል፣ ይሄ ሁሉ ስለተደረገላችሁ
እምበኣር እዚ ኩሉ ስለ ዝተገብረልኩም ከም ኣህዛብ ኣይትመላለሱ።
እንደ አሕዛብ አትመላለሱ፣ እንደ አሕዛብ አትኑሩ፣ አትዋሹ፣ አታመንዝሩ፣ አትስረቁ፣ አታታልሉ።
ከም ኣህዛብ ኣይትንበሩ። ኣይትሓስዉ፣ ኣይትመንዝሩ፣ ኣይተታልሉ።
በጣም ብዙ ነገሮችን ይናገራል።
ብዙሕ ነገር ይዛረብ።
ግን ከየት ነው የሚጀምረው?
ካበይ ዝጅምር?
ከተደረገልን።
ካብቲ ዝተገብረልካ።
ክብር ለእግዚአብሔር ይሁን። ስለዚህ ትክክለኛው አመለካከት
እምበኣር እቲ ቅኑዕ ዝኾነ ኣጠማምታ
እንደ አማኝም የእግዚአብሔርን ቃል ስናጠና
ከም ኣማኒ ድማ ክነንብብ ወይ ክነጽንዕ ከለና
ክርስቶስ በማመኔ
ንክርስቶስ ብምእማነይ እንታይ እዩ ኮይኑ?
ምንድን ነው የሆንኩት? ምንድን ነው የተደረገልኝ?
እንታይ ተገይሩለይ?
ምንድን ነው ያገኘሁት?
እንታይ ረኺበ?
ያንን ካወቅን
ንዑ እንተ ደኣ ፈሊጥና
ቀጣዩ ነገር ቀላል ነው።
እቲ ዝቕጽል ሲ ቀሊል እዩ።
ለምን? ክርስትና ከውስጥ ወደ ውጭ ነው።
እምበኣር ክርስትና ካብቲ ውሽጢ ንደገ እዩ።
ማንነታችን ነው።
መንነትና።
ስለዚህ ክርስቶስ ግንድ ነው።
ክርስቶስ እቲ ጉንዲ እዩ።
እኛ ምንድን ነን?
ንሕና እንታይ ኢና?
ቅርንጫፎች ነን።
ጨናፍር ኢና።
ቅርንጫፍ የሚያፈራው የተለየ አይደለም።
እቲ ጨንፈር እምበኣር ዘፍሪ ዝተፈለየ ነገር ኣይኮነን።
ግንዱ የወይን ከሆነ
እቲ ጉንዲ ወይኒ እንተ ደኣ ኮይኑ እቲ ጨንፈር ደኣ ዘፍሪ እንታይ እዩ?
ቅርንጫፉም የሚያፈራው ምንድን ነው?
ወይኒ እዩ ዘፍሪ።
ስለዚህ ክርስቶስ በእኛ ውስጥ ስላለ
ክርስቶስ ኣባና ውሽጥና ስለ ዘሎ
እኛ ከክርስቶስ ጋር አንድ ስለሆንን
ኣብ ክርስቶስ ድማ ሓደ ስለ ዝኾንና
በእኛ ውስጥ የሚገለጠው
ኣብቲ ውሽጥና ካብ ዝግለጽ ናይ ክርስቶስ ህይወት እዩ።
የክርስቶስ ሕይወት ነው። ክብር ለእግዚአብሔር ይሁን። ስለዚህ ከአድርግ አይጀመርም።
እምበኣር ካብቲ ግበር ዝብል ኣይጅመርን።
ወንጌልንም ስትሰብኩ
ወንጌል ክትሰብኩ ከለኹም
በቃ ሲጃራ አቁም ከማለት አይጀመርም።
ኣይተትክኽ ሽጋራ ካብ ዝብል
አትቃም፣ ጫት አትቃም፣ እንዲህ ተው፣ እንደዚህ እንደዚህ ነገር አታድርግ ከማለት አይደለም የሚጀመረው።
ጫት ኣይትቋሓም። ከምዚ ኣይትግበር፣ ከምዚ ኣይትግበር ካብ ዝብል ኣይኮነን ዝጅምር ማለት እዩ።
ክርስቶስ ያደረገለትን ከመንገር ነው የሚጀመረው።
ክርስቶስ ካብቲ ዝገበረሉ ነገር ጥራይ እዩ ዝጅምር።
ክርስቶስን ካመነ፣ ክርስቶስን ከተቀበለ ይለወጣል።
ንክርስቶስ ተደኣ ኣሚኑ፣ ንክርስቶስ ተደኣ ተቐቢሉ ይልወጥ።
ህይወታችንን የሚለውጠው ክርስቶስ ነው።
ንህይወትና ዝቅይሮ ክርስቶስ እዩ።
ስለዚህ መሰረቱ
እምበኣር እቲ መሰረት
የተደረገልንን በማወቅ ነው።
ነቲ ዝተገብረልና ብምፍላጥ እዩ።
አሜን።
ኣሜን ዶ?
ሕግ አድርግ ይላል።
ሕጊ ግበር ይብል።
ወንጌል ግን ተደርጎልሃል ይላል።
ወንጌል ተገይሩልካ ሕጊ ሃብ ይብል።
ሕግ ስጥ ነው የሚለው። ወንጌል ግን ተሰጥቶሃል ነው የሚለው።
ወንጌል ድማ ተዋሂቡካ እዩ።
ክብር ለእግዚአብሔር ይሁን። ስለዚህ ይሄ ክፍል
እምበኣር እዚ ክፍሊ እዚ
በጣም መልካም ነገርን ያሳየናል።
ሰናይ ነገር የርእየና ኣሎ።
እንደ አማኞች
ከም ኣማኒ
እግዚአብሔር አስቀድሞ ወዶናል።
እግዚኣብሔር ኣቐዲሙ ፈቲና።
እኛ ደግሞ ምን እናደርጋለን?
ንሕና ድማ እንታይ ንገብር?
እንወደዋለን።
ንፈትዎ።
ሕግ ላይ ውደደው ነው የሚቀድመው።
ኣብቲ ሕጊ ግን ፍተዎ እዩ እግዚኣብሔር ኣምላክካ ብፍጹም ልብኻ፣ ሓይልኻ፣ ብኩሉ ነፍስኻ፣ ብሙሉእ ነፍስኻ እንታይ ግበሮ?
እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ምን አድርገው? ውደደው።
ፍተዎ።
ወንጌልስ?
ወንጌልካ እግዚኣብሔር
እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ምን አድርጓል?
ሓደ ወዱ ክሳዕ ዝህብ ንዓለም ብኸምኡ ፈትይዋ።
ወዷል። ተወደሃል።
ተፈቲኻ።
ክብር ለእግዚአብሔር ይሁን። ግን እዛ ላይ ብቻ ደግሞ ምን አያደርግም?
ኣብኡ ኸ እንታይ ይኸውን?
አይቆምም።
ደው ኣይብልን እዩ።
የሚቀጥል ነገር አለ።
ዝቕጽል ነገር እዩ።
ስለዚህ እዚህ ክፍል ላይ ሲናገር
ኣብዚ ክፍሊ እምበኣር ክዛረብ ከሎ
እሱ አስቀድሞ ወዶናልና
ንሱ ኣቐዲሙ ፈቲና ኣፍቂርና እዩ።
እኛ ምን እናደርጋለን?
ንሕና እንታይ ንገብር?
እንወዳለን።
ንፈትዎ።
ስለዚህ ከየት ነው የሚጀምረው?
እምበኣር ካበይ ዝጅምር?
እሱ አስቀድሞ
ንሱ ኣቐዲሙ ፈቲና ወይ ኣፍቂርና።
ክብር ለእግዚአብሔር ይሁን። ይሄ አንደኛ ዮሐንስ ምዕራፍ 4 ላይ ከቁጥር 8 ጀምሮ ብታዩት
ኣብ ቀዳማይ ዮሃንስ ኣብ ራብዓይ ምዕራፍ ካብ ፍቕዲ 8 ተንብብዎ
ስለ እግዚአብሔር ፍቅር ብዙ ይናገራል።
ብዛዕባ ፍቕሪ ኣምላኽ ኣዝዩ ብዙሕ ነገር ይዛረብ።
ስለዚህ እንደ ክርስትና የመጀመሪያው ነገር
ከም ክርስትና ኸ እምበኣር ናይቲ መጀመርታ ነገር
የእግዚአብሔርን ፍቅር ማወቅ ነው።
ፍቕሪ ኣምላኽ ምፍላጥ እዩ።
አሜን። ብዙ መዝሙሮቻችንን እንኳን አይታችሁ ከሆነ
መብዛሕትኡ መዛሙራትና እንተዳሪናዮም
ይወደኛል አይደለም፣ እወደዋለሁ ነው።
ይፈትወኒ ኣይኮነን፣ እፈትዎ እየ ዝብል።
አይደለ? እወደዋለሁ። ብዙ መዝሙሮቻችን እኔ እወደዋለሁ ነው።
መብዛሕትኡ መዛሙራትና እዚ ኣነ እፈትዎ እየ ካብ ዝብል ዝጅምር።
እንደውም ይወደኛል የሚል ብዙ ጊዜ ዘፈን ነው እንጂ መዝሙር እኔ አላውቅም።
ይፈትወኒ ካብ ዝብል
ይወደኛል የሚል መዝሙር በቃ ይወደኛል፣ ተወድጃ፣ በቃ እሱ ደስ ይላል። በቃ ያ መሰረታዊ ነው።
ይፈትወኒ ካብ ዝብል ነገር ምጅማር ሲ እሱ እዩ እቲ መሰረት።
እሱ አስቀድሞ ምን አድርጎናል?
ንሱ ኣቐዲሙ እንታይ ገይሩና?
ወዶናል።
ፈቲና።
አሁን ስለ እግዚአብሔር ፍቅር ስንመለከት
ብዛዕባ ፍቕሪ ኣምላኽ ክንርኢ ከለና
እዚሁ ቁጥር 8 ላይ
ኣብ ፍቕዲ 8
እንደዚህ ይላል፣ ፍቅር የሌለው እግዚአብሔርን አያውቅም፣
ፍቕሪ ዘይብሉ ሲ ንኣምላኽ ኣይፈልጦን።
እግዚአብሔር ፍቅር ነውና ይላል።
እግዚኣብሔር እምበኣር ፍቕሪ ስለ ዝኾነ።
እግዚአብሔር ምንድን ነው?
እግዚኣብሔር እንታይ እዩ?
እግዚአብሔር ምንድን ነው?
እግዚኣብሔር እንታይ እዩ?
ፍቅር ነው። ቁጥር 16ም እንደዛ ይላል፣ እግዚአብሔር ፍቅር ነው ይላል።
ፍቕዲ 16 እውን ከምኡ ይብል፣ እግዚኣብሔር ሲ ፍቕሪ ይብል።
እግዚአብሔር ፍቅር አለው አይደለም የሚለው።
እግዚኣብሔር ሲ ፍቕሪ ኣለዎ ኣይኮነን ዝብል ዘሎ።
እግዚአብሔር ምንድን ነው?
እግዚኣብሔር እንታይ እዩ?
ፍቅር ነው።
ባዕሉ እግዚኣብሔር ፍቕሪ እዩ።
ፍቅር የእግዚአብሔር ማንነቱ ነው።
እግዚኣብሔር ሲ እቲ መንነት ናይ እግዚኣብሔር ባዕሉ ፍቕሪ እዩ።
እግዚአብሔር ማን ነው ቢባል
እግዚኣብሔር መን እዩ እንተተባሃለ እግዚኣብሔር መን እዩ?
እግዚአብሔር ማን ነው? ፍቅር ነው።
ፍቕሪ እዩ።
በአዲስ ኪዳን ላይ እግዚአብሔር የገለጠው
ኣብ ሓድሽ ኪዳን እግዚኣብሔር ዝገለጾ ፍቕሪ እዩ።
ፍቅሩን ነው። አብርሃምን ብትመለከቱት እግዚአብሔር ራሱን ሲገልጥለት
ንኣብርሃም ተዳሪናዮ ገዛእ ርእሱ ክገልጸሉ ከሎ
ለእግዚአብሔር የሚሳነው ነገር የለም ነው ያለው።
ንእግዚኣብሔር ዝጨንቆ ነገር ኩሉ ከኣሊ እዩ።
ሁሉን ቻይነቱን የገለጠለት፣ ኃይሉን የገለጠለት።
ነቲ ሓይሊ ገሊጽዎ።
ለሙሴ ደግሞ ስትመለከቱ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ።
ንሙሴ ክትርእዮ ከለኹም ኣነ ቅዱስ እየ እሞ ንስኻትኩም ቅዱሳን ኩኑ።
እግዚአብሔር ቅዱስ አምላክ ነው።
እግዚኣብሔር ቅዱስ ኣምላኽ እዩ።
እግዚአብሔር የተለየ ነው።
እግዚኣብሔር ዝተፈለየ እዩ።
ስለዚህ ቅድስናውን ገልጧል።
ብዛዕባ እቲ ቅድስና ገሊጽዎ።
ሉዓላዊነቱን ገልጧል።
ልዑል ምዃኑ ገሊጽዎ።
ኃይሉን ገልጧል።
እቲ ሓይሊ ገሊጽዎ።
ትልቅነቱን ገልጧል።
እቲ ዕብየት ገሊጽዎ።
አምላክነቱን ገለጠ።
እቲ ኣምላኽነት ገሊጽዎ።
በክርስቶስ ኢየሱስ ግን
ብክርስቶስ ግና
እግዚአብሔር አንድ ነገር ገለጠ።
እግዚኣብሔር ሓደ ነገር ገሊጹ።
ፍቅሩ ተገለጠ።
ፍቕሪ ተገሊጹ።
አባቶች እንደዚህ አያውቁትም።
ኣቦታትና ከምዚ ኣይፈልጥዎን እዮም።
እግዚአብሔር በአዲስ ኪዳን ፍቅር አልሆነም።
እግዚኣብሔር ኣብ ሓድሽ ኪዳን ሲ ንመጀመርታ ግዜ ፍቕሪ ኣይኮነን።
እግዚአብሔር በብሉይ ኪዳን ፍቅር ነው።
እግዚኣብሔር ካብ መጀመርታ ጀሚሩ ፍቕሪ እዩ።
እግዚአብሔር አይለወጥም።
እግዚኣብሔር ኣይቅየርን እዩ።
ፍቅር ማንነቱ ነው።
ፍቕሪ ሲ ህይወቱ ወይ ድማ ንሱ ባዕሉ።
እግዚአብሔር ከጥንት ከዘላለም ፍቅር ነው፣ ማንነቱ ነው።
ካብ ዘለኣለም ንዘለኣለም እግዚኣብሔር መንነት ፍቕሪ እዩ።
አሁን ግን ምኑ ተገለጠ?
ሕጂ ግን ብምልኣት ተገሊጹ።
ፍቅሩ ተገለጠ። በክርስቶስ የተገለጠው
ብክርስቶስ ተገልጸ
አፍቃሪነቱ ነው።
እቲ ዘፍቅር ምዃኑ።
ስለዚህ ፍቅር የእግዚአብሔር ምንድን ነው?
ፍቕሪ እምበኣር ናይ እግዚኣብሔር እንታይ እዩ?
ማንነቱ ነው።
መንነት እዩ።
እግዚአብሔር ፍቅር ነው።
እግዚኣብሔር ፍቕሪ እዩ።
እዚሁ ክፍል ላይ ይቀጥላል። ቁጥር 9 ላይ ደግሞ
ኣብ ፍቕዲ 9 ከምኡ ይብል፣ ይቕጽል እዩ።
በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። ቁጥር 9።
4:9።
አንብቡ።
ኣምላኽ ብኡ ምእንቲ ብህይወት ክንነብር ኢሉ ነቲ ሓደ ወዱ ናብ ዓለም ብምልኣኹ፣ እታ ፍቕሪ ኣምላኽ ከኣ ንዓና በዚ ተገልጸትልና።
የእግዚአብሔር ፍቅር የተገለጠው በክርስቶስ ነው።
ፍቕሪ ኣምላኽ ዝተገልጸ እምበኣር ብክርስቶስ።
በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና።
ምእንቲ ብህይወት ክንነብር ነቲ ሓደ ወዱ ናብ ዓለም ልኢኽዎ እዩ ነበረ እሞ።
እግዚአብሔር እንደሚወደን ማስረጃው ምንድን ነው?
እግዚኣብሔር ከም ዝፈትወና መረድኢሲ እንታይ እዩ?
እንደሚወዳችሁ በምን ታውቃላችሁ?
ከም ዝፈትወኩም ከመይ ትፈልጡ?
ኑሯችን አይደለም የሚነግረን።
እቲ ናብራና ኣይኮነን ዝነግረና።
ጤናችን አይደለም የሚነግረን።
ጥዕናና እውን ኣይኮነን።
ስኬታችን አይደለም የሚነግረን።
እቲ ጽቡቕ ነገርና ኣይኮነን።
መስቀሉ ነው የሚነግረን።
እቲ መስቀል እዩ።
በክርስቶስ ኢየሱስ በጌታችን ነው የእግዚአብሔር ፍቅር የተገለጠው።
እቲ ፍቕሪ ኣምላኽ ኣብቲ መስቀል ክርስቶስ እዩ ተገሊጹ።
እግዚአብሔር ወደደንና
እግዚኣብሔር ፈተወና እሞ
ገንዘብ ላከልን አይደለም የሚለው።
ገንዘብ ሰዲዱልና።
ሀብት ላከልን አይደለም የሚለው።
ሃብቲ ሰዲዱልና ኣይበለን።
ልጁን ላከልን።
ንወዱ ሰደደልና።
የእግዚአብሔር ትልቁ ስጦታ
እቲ ዓቢ ህያብ ናይ ኣምላኽ እቲ ወዱ።
ልጁ ነው። ስለዚህ እንደሚወደን የምናውቀው በማን ነው?
ከም ዘፍቅረና ንፈልጥ ብመን እዩ?
ልጁን ምን አድርጎታል?
ነቲ ወዱ ሰዲዱ።
ልኮታል። እግዚአብሔር ይወደኛል።
እግዚኣብሔር ይፈትወኒ እዩ።
ማስረጃው ምንድን ነው?
መረዳእታ እንታይ እዩ?
ልጁን ምን አድርጎታል?
ንወዱ እንታይ ገይርዎ? ሰዲድዎ።
ክርስቶስ ለእኔ ሞቶልኛል።
ክርስቶስ ንዓይ መይትለይ።
ስለዚህ እግዚአብሔር ምን ያደርገኛል?
እግዚኣብሔር እምበኣር እንታይ ይፈትወኒ።
ይወደኛል። ኑሮዬ የሚለው ነገር ሊኖር ይችላል።
ናብራይ፣ ኩነታተይ ንብል ንኸውን።
ሁኔታዬ የሚለው ነገር ሊኖር ይችላል። ስለዚህ የእግዚአብሔርን ፍቅር የሚነግረኝ መስቀሉ ነው።
እቲ ፍቕሪ ኣምላኽ እምበኣር ዝነግረኒ እቲ መስቀል እዩ።
ክብር ለጌታ ይሁን።
ክብሪ ንጎይታ።
ሁኔታን ካያችሁት አይመስልም አይደለም?
ኩነታት ተሪኢኹሞ ኣይመስልን።
ግን እንደ ሁኔታን አይደለም የምንመለከተው።
ንኩነታት ኣይኮናን ንርኢ።
ስለዚህ እግዚአብሔር አስቀድሞ ወዶናል።
እግዚኣብሔር ኣቐዲሙ ፈቲና።
ምክንያቱም እግዚአብሔር ምንድን ነው? ፍቅር ነው።
እግዚኣብሔር ፍቕሪ ስለ ዝኾነ።
የእግዚአብሔር ፍቅር ደግሞ የተገለጠው በልጁ ነው።
እቲ ፍቕሪ ኣምላኽ ዝተገልጸ ድማ ብወዱ እዩ።
ልጁን በመላኩ ነው።
ንወዱ ብምልኣኹ።
ቁጥር 10 ላይ ደግሞ እንደዚህ ይላል።
ኣብ ፍቕዲ 10 ከምዚ ይብል።
ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን። እሷን ብቻ አንብባት እስቲ።
ኣምላኽ ባዕሉ ስለ ዘፍቀረና።
አሜን። እግዚአብሔር እሱ ራሱ ምን አድርጎናል? እንደወደደን።
ኣምላኽ ባዕሉ እንታይ ገይሩና? ስለ ዘፍቀረና።
እስቲ እንዲህ በሉ፣ እግዚአብሔር በሉ፣ እሱ ራሱ እኔን ምን ያደርገኛል? ይወደኛል። በሉት እስቲ፣ ይወደኛል።
የፍቅረኒ።
ብዙ ጊዜ ለሰው ስንለው ነው የሚቀለው።
መብዛሕትኡ ግዜ ንሰብ ክንዛረቦ ይቀሊል ዝመስል።
ጌታ ይወድሃል፣ ጌታ ይወድሻል ስንል ይቀላል አይደለ?
ጎይታ ይፈትወካ። ጎይታ ይፈትወኪ ቀሊል እዩ ዝመስል።
ይወደኛል።
ይፈትወኒ።
አሜን። ወንጌል እኮ እሱ ነው። እግዚአብሔር ምን ያደርገናል?
እግዚኣብሔር እንታይ ይገብር?
ይወደኛል።
ይፈትወኒ፣ የፍቅረኒ።
አንዳንዴ ስንዘምርም ስናወራ በብዙ ቁጥር ስታረጉት ለሌላ ሰው ይመስላል።
መብዛሕትኡ ግዜ ክንዝምር ከለና ሲ ናይ ብዙሓት ቁፅሪ እንተ ደኣ ጌርናዮስ፣
ለምሳሌ ስትጸልዩ
ክንጽሊ ከለና
እግዚአብሔር ሆይ ስለምትወደን እናመሰግናለን ከምትሉ ይልቅ
እግዚኣብሔር ስለ ዝፈትወናስ የመስግነካ እየ ካብ ትብሉ፣
እግዚአብሔር ሆይ ስለምትወደኝ፣ አባት ሆይ እኔን ስለምትወደኝ አመሰግናለሁ።
ኣቦ ንዓይ ስለ ትፈትወኒ የመስግነካ።
ማንን ይወደናል?
ማንን ይፈቱ?
እኔን።
ንዓይ።
እስቲ እኔን በሉ። ስለዚህ ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን።
እምበኣር ፍቕሪ ከምዚ እዩ፣ እግዚኣብሔር ባዕሉ ከም ዘፍቀረና
ማለት እያንዳንዳችሁን ያውቃችኋል።
ንነፍሲ ወከፍኩም ይፈልጠኩም።
እግዚአብሔር እንደ ግሬስ ቸርች አይደለም የሚያውቀን።
እግዚኣብሔር ከም ናይ ግሬስ ቸርች ኣይኮነን ዝፈልጠና።
በቃ በብዛት አንዳንዴ ትልቅ ቸርች ስትሄዱ አሁን ስቴዲየም ተሰብስቦ የሚያውቃችሁ እኮ ላይመስላችሁ ይችላል።
ኣብቲ ናይ ስቴድዮም ክትከዱ ከለኹም ሲ፣ ኣብቲ ክሩሴድ ክትከዱ ከለኹም ሲ እግዚኣብሔር ከም ዝፈልጠኩም ኮይኑ ኣይስምዓኩም።
እያንዳንዳችሁን በስማችሁ ያውቃችኋል።
ንነፍሲ ወከፍኩም በብሽምኩም ይፈልጠኩም።
እናንተ የፀጉራችሁ ቁጥር እንኳን ምን ያደረገ ነው? የተቆጠረ ነው።
ቁፅሪ ጨጉርና ከማን ከይተረፈሲ ቁጹራት ኢና።
እያንዳንዳችንን ይወደናል።
ንነፍሲ ወከፍና ይፈልጠና።
እሱ ራሱ ይወድሃል።
ንሱ ባዕሉ ይፈትወካ።
ያንተን ፍቅር አይቶ አይደለም።
ናትካ ፍቕሪ ርእዩ ኣይኮነን።
አገልግሎትህን አይቶ አይደለም።
ነቲ ኣገልግሎትካ ርእዩ ኣይኮነን።
ስጦታህን አይቶ አይደለም።
ህያብካ እውን ርእዩ ኣይኮነን።
ትጋትህን አይቶ አይደለም።
እቲ መንፋዕትኻ እውን ርእዩ ኣይኮነን።
እሱ ፍቅር ስለሆነ
ንሱ ፍቕሪ ስለ ዝኾነ
ይወድሃል።
እንታይ ይገብር? ይፈትወና።
ስለዚህ ስለ እግዚአብሔር ፍቅር ስንመለከት እሱ ራሱ ምን ያደርገናል?
ብዛዕባ ፍቕሪ ኣምላኽ ክንርኢ ከለና እሱ ባዕሉ እንታይ ይገብረና?
እሱ ራሱ ምን ያደርገናል?
እሱ ባዕሉ ይፈትወና።
ይወደናል። እሱ ራሱ ምን ያደርገናል?
እሱ ባዕሉ እንታይ?
ይወደናል።
የፍቅረና።
ይወደናል ብቻ አይደለም እዚህ ክፍል ላይ።
ኣብዚ ይፈትወና ጥራይ ኣይኮነን። ኣብዚ ክፍሊ ዝብል ዘሎ ኣብ ፍቕዲ 10።
ቁጥር 10 ላይ ግማሹን ክፍል ደግሞ አነበው። ቁጥር 10 ሙሉን አነበው።
ኣምላኽ ባዕሉ ስለ ዘፍቀረና ብናይ ሓጢኣትና መተዓረቒ ክኸውን ኢሉ ድማ ወዱ ስለ ዝሰደደልና እምበር ንሕና ንኣምላኽ ስለ ዘፍቀርናዮ ኣይኮነን። እታ ፍቕሪ በዚኣ እያ።
ፍቅርም እንደዚህ ነው። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ፍቅር እንዴት ነው አለ? እንደዚህ ነው አለ።
ፍቕሪ ከምዚ እዩ።
እሱ ራሱ ወደደን አለ።
ባዕሉ ፈትዩና እዩ።
ከዛ ምን አለ? ልጁን ላከና ይቅርታ አደረገልን።
ወዱ ሰዲዱ ድማ ይቕረ ኢሉልና።
ይቅር ተብላችኋል።
ይቕረ ተባሂልኩም።
ይቅር ተብላችኋል።
ይቕረ ተባሂልኩም።
እግዚአብሔር ወደፊት አይደለም ይቅር የሚላችሁ።
ንድሕሪ ሕጂ ኣይኮነን ይቕረ ዝብለኩም።
መጥምቁ ዮሐንስ በመጣ ጊዜ
ዮሃንስ መጥምቅ ምስ መጸ
ጌታ ኢየሱስን ሲያየው
ንጎይታ የሱስ ክሪኦ ከሎ
የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው።
ሓጢኣት ዓለም ዘርሕቕ ገንሸል ኣምላኽ ኢልዎ።
ምንድን ነው አለ?
እንታይ ኢልዎ?
የሚያስወግድ።
ነቲ ሓጢኣት ዘወግድ።
ገና አልተወገደም። ሲያየው የሚያስወግደው እሱ ነው አለ።
ዘጥፍኦ እምበር ዘወግዶ ነቲ ሓጢኣት ንሱ ኢልዎ።
አሁን ቢኖር ዮሐንስ ምንድን ነው የሚለው?
ሕጂ ዮሃንስ እንታይ ኢሉ?
የዓለምን ኃጢአት ያስወገደው የእግዚአብሔር በግ።
ንሓጢኣት ዓለም ዘርሓቐ ገንሸል ኣምላኽ ይብሎ።
በክርስቶስ ይቅር ተብለናል።
ብክርስቶስ ይቕረ ተባሂልና።
አሜን። ኤፌሶን 4 ላይ ሲናገር እግዚአብሔር በክርስቶስ ይቅር እንዳላችሁ
ከምቲ ኣብ ኤፌሶን 4ይ ምዕራፍ ዝብል ዘሎ፣ ከምቲ ክርስቶስ ይቕረ ዝበለልኩም ንሓድሕድኩም ይቕረ ተባሃሃሉ።
ይቅር በሉ ይላል። አቡነ ዘበሰማያትን ጸሎት ስትመለከቱ
ኣቡነ ዘበሰማያት የጸሎት ክትርእይዎ ከለኹም
የበደሉንን ይቅር እንደምንል
ከምቲ ንሳቶም ዝበደሉና ይቕረ ዝበልናሎም
ምን በለን? በደላችንን ይቅር በለን።
ንበደልና ኸዓ ይቕረ በለልና።
ለምን?
ስለምንታይ?
የኃጢአት ይቅርታ ገና አልመጣም።
ሽዑ ኣይመፀን ነይሩ ናይ
ስለዚህ እኔ ይቅር እኔ ይቅር ስላልኩኝ ይቅር በለኝ።
ኣነ ይቕረ ስለ ዝበልኩ ይቕረ በለኒ።
እኔ ይቅር ብያለሁ አባቶ አንተም ይቅር በለኝ ነው።
ኣነ ይቕረ ኢለ ኣለኹ ኣቦይ ከዓ ይቕረ በለለይ።
አዲስ ኪዳን እንደሱ አይደለም።
ሓድሽ ኪዳን ከምኡ ኣይኮነን።
እግዚአብሔር በክርስቶስ ይቅር እንዳላችሁ
እግዚኣብሔር ብክርስቶስ ገይሩ ይቕረ ከም ዝበለልኩም
ምን በሉ? ይቅር ተባባሉ።
ይቕረ ተባሃሃሉ።
አሁን ይቅርታ የምናደርገው
ሕጂ ይቕረ እንብሎ
ይቅር እንድንባል አይደለም።
ይቕሬታ ክንረክብ
ይቅር ስለተባልን ነው።
ይቕረ ስለ ዝተባሃልና።
እኛ ኃጢአታችን ተወግዶልናል።
ንሕና ሓጢኣትና ተወጊዱልና።
የሚገባን ቅጣት ተትቶልናል።
እቲ መቕጻዕቲ ሲ ተዓዲጉ እዩ።
ምሕረት ተደርጎልናል።
ምሕረት ተገይሩልና እዩ።
ስለዚህ ሌሎችን ምን እናደርጋለን?
ንኻልኦት እንታይ ንገብር?
ይቅር እንላለን።
ምሕረት ንገብር።
አሜን። ስለዚህ የእግዚአብሔር ፍቅር
ፍቕሪ ኣምላኽ
የይቅርታችን ምክንያት ነው።
እቲ ምኽንያት ናይ ይቕሬታና እዩ።
ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር።
እዚህ ክፍል ላይ ግን ሲናገር አሁን እዚሁ አንደኛ ዮሐንስ ምዕራፍ 4 ላይ ነው ያለነው።
ኣብኡ ኣብቲ ቀዳማይ ዮሃንስ 4ይ ምዕራፍ ኢና ዘለና።
የእግዚአብሔር ፍቅር
ፍቕሪ ኣምላኽ
ቁጥር 16 እናነበው።
ኣብ ፍቕዲ 16 ኬድና ከነንብቦ ኢና። ንሕና እውን ነታ ኣምላኽ ኣባና ዘላቶ ፍቕሪ ፈሊጥናያን ኣሚንናያን ኣሎና።
እኛ እግዚአብሔር ለኛ ያለውን ፍቅር አውቀናል አምነንማል።
ኣሜን።
አሜን። ስለዚህ የእግዚአብሔር ፍቅር ምን ይጠይቃል?
እምበኣር ፍቕሪ ኣምላኽ እንታይ ይሓትት?
እውቀት ይጠይቃል።
ፍልጠት ይሓትት።
ማወቅ ይጠይቃል።
ምፍላጥ ይሓትት።
አሜን። ጳውሎስ ለኤፌሶን ሰዎች ሲናገር
ጳውሎስ ናብቶም ሰብ ኤፌሶን ክዛረብ ከሎ
ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላል።
ካብ ፍልጠት ሕልፍ ትብላ ፍቕሪ ኣምላኽ ምእንቲ ክትርድእዋ ክትፈልጥዋ።
ወዶናል ብላችሁ ከምታስቡት በላይ ወዷችኋል።
ንስኻትኩም ፈትዩና ካብ ትብልዎ ንላዕሊ ሲ ንሱ ፈትዩኩም።
ደርሼበታለሁ፣ ተለማምጄዋለሁ፣ እኔ ፍቅሩን አውቄዋለሁ ከምንለው በላይ ወዶናል።
በጺሐዮ ኢለ ካብቲ ፍቕሪ በጺሐዮ ካብቲ እንብሎ እንሓስቦ ንላዕሊ ሲ ኣፍቂሩና።
ስፋቱ ይላል፣
ዕቤቱ፣ መንውሑ፣ እቲ ዕቤት፣ ዓሚቕ ምዃኑ
እርዝመቱ፣ ከፍታ፣ ጥልቅነቱ ለማስተዋል ከመታወቅ ያልፋል ይላል።
ንምርድኡሲ ካብ ምፍላጥሲ ኣዝዩ ዝዓቢ።
ምን ማለት መሰላችሁ?
እንታይ መስልኩም?
የእግዚአብሔር ፍቅር እግዚአብሔርን ነው የሚያክለው።
ፍቕሪ ኣምላኽ ንእግዚኣብሔር፣ ክንዲ እግዚኣብሔር እዩ ዝኸውን።
ምን ማለት ነው? ከመታወቅ ያልፋል።
ካብቲ ካብ ፍልጠት ዝሓለፈ።
በጣም ነው የወደደን።
ብጣዕሚ እዩ ፈቲና።
ተወደናል።
ተፈቲና።
ይህንን ግን ምን ማድረግ ያስፈልጋል?
ነዚ እንታይ ክትገብሮ?
ማወቅ።
ክትፈልጦ የድልየካ።
ለዚህ ነው እኛ አለ እግዚአብሔር ለእኛ ያለውን ፍቅር
ንሕና ኢሉ ኣምላኽ ንዓና ዘለዎ ፍቕሪ ፈሊጥና።
አውቀናል። ግን እውቀት ብቻ አይደለም ደግሞ የሚጠይቀው።
ፍልጠት ጥራይ ኣይኮነን።
ቀጥሎ ደግሞ ይላል አምነንማል።
ቀጺሉ ድማ ኣሚንና ኢና።
እምነት ይጠይቃል።
እምነት ይሓትት እዩ።
ታምናላችሁ እግዚአብሔር እንደሚወዳችሁ?
ትኣምንዎ ዲኹም እግዚኣብሔር ከም ዝፈትወኩም?
እውቀትም እምነትም ይጠይቃል።
ፍልጠትን እምነትን የድልዮ እዩ።
ለዚህ ነው ሰው እግዚአብሔርን ሲያውቅ
እምበኣር ስለዚ ድማ እዩ ሰብ ንእግዚኣብሔር ክፈልጦ ከሎ፣
የእግዚአብሔርን ፍቅር ሲያውቅ፣
ፍቕሪ ኣምላኽ ክፈልጦ ከሎ፣ ከም ተፈትወ ክፈልጥ ከሎ፣ ካልእ ነገር ድማ ይቕጽል።
እንደተወደደ ሲያውቅ፣ ሌላ ነገር ደግሞ ይቀጥላል። እርሱ አስቀድሞ ወዶናልና።
ንሱ ኣቐዲሙ ፈቲና እሞ።
እኛ እኛ ምን እናደርጋለን?
ንሕና ንሕና እንታይ ንገብር?
እንወደዋለን።
ነፍቅሮ፣ ንፈትዎ።
እንወዳለን።
ንፈቱ ኸዓ።
እሱንም እንወደዋለን።
ንዑ ንፈትዎ።
ሰዎችንም እናደርጋለን፣ እንወዳለን።
ሰባት ድማ ነፍቅሮም፣ ንፈትዎም።
ስለዚህ ምን ማለት ነው?
እንታይ ማለት እዩ?
የእግዚአብሔር ፍቅር የገባው ሰው
ፍቕሪ ኣምላኽ እምበኣር ዝተረድኦ ሰብ
ሰባኪ አይደለም የሚሆነው፣ የፍቅር ሰው ነው የሚሆነው።
ሰባኺ ኣይኮነን ዝኸውን። ናይ ፍቕሪ ሰብ ይኸውን።
የእግዚአብሔር ፍቅር በራልኝ ያለ ሰው
ፍቕሪ ኣምላኽ በሪሁለይ ዝበለ ሰብ ዘፍቅር እዩ ዝኸውን።
አፍቃሪ ነው የሚሆነው። ፍቅር የገባው ፍቅሩን የቀመሰ ምንድን ነው የሚሆነው?
ፍቕሪ ዝተረድኦ ነቲ ጣዕሞ ፍቕሪ እንታይ ይኸውን?
አፍቃሪ ነው የሚሆነው።
ዘፍቅር ጥራይ ይኸውን።
ስለዚህ በፍቅር ለመመላለስ
እምበኣር ብፍቕሪ ንምምልላስ ኣየናይ ዝቕድም?
የሚቀድመው የቱ ነው? ፍቅሩን ማወቅ።
ነቲ ናቱ ፍቕሪ ምፍላጥ።
የእግዚአብሔርን ፍቅር ስታውቁ
ፍቕሪ ኣምላኽ እምበኣር እንተፈሊጥኩሞ
ጸልዩ ተብላችሁ አይደለም የምትጸልዩት።
ጸልዩ ተባሂልኩም ኣይኮንኩም ትጽልዩ።
በቃ አለመጸለይ ከባድ ነው።
ዘይምጽላይሲ ከቢድ እዩ።
የእግዚአብሔር ፍቅር ሲገባችሁ ቸርች ኑ ተብላችሁ አይደለም የምትመጡት።
ፍቕሪ ኣምላኽ እንተ ደኣ ተረዲእኩም ቸርች ንዑ ተባሂልኩም ኣይኮንኩም ትመጹ።
አይደርስም ሰዓቱ የቸርች።
ሰዓት ኣይኣኸለን።
ስለዚህ የእግዚአብሔር ፍቅር ሲገባን
ፍቕሪ ኣምላኽ እምበኣር እንተ ደኣ ተረዲእና
በቃ ጸልዩ ተብለን አይደለም፣ ዘምሩ ተብለን አይደለም፣ እስቲ እጃችሁን አንሱ ተብለን አይደለም፣ እስቲ እልል በሉ ተብለን አይደለም።
ዘምር። ኣእዳውኩም ኣልዕሉ ኣይበሃልን። እልል በሉ።
በቃ የሚያደርገን ነገር አለ።
ዝገብረና ነገር ኣለዎ።
ስለዚህ ፍቅሩን ማወቅ ነው።
ስለዚ ፍቕሪ ኣምላኽ ምፍላጥ።
የእግዚአብሔር ፍቅር የገባው ሰው እግዚአብሔርን ይወዳል።
ፍቕሪ ኣምላኽ ዝተረድኦ ሰብ እግዚኣብሔር ይፈትዎ።
ክብር ለእግዚአብሔር ይሁን። ግን እግዚአብሔርን ብቻ ደግሞ አይደለም።
ንኣምላኽ ጥራይ ኣይኮነን።
ቁጥር 11 እና 12 ምን ይላል? አነበው ጃኪ።
ፍቕሪ 10
11፣ 11 እና 12።
11ን 12ን። ኣቱም ፍቑራተይ፣ ኣምላኽ ከምዚ ገይሩ ካብ ኣፍቀረናስ ንሕና እውን ንሓድሕድና ክንፋቐር ይግብኣና እዩ። ሓደ እኳ ንኣምላኽ ዝረኣዮ ከቶ የልቦን። ንሕና እንተተፋቐርና ኣምላኽ ኣባና ይነብር፣ ፍቕሩ እውን ኣባና ትፍጸም።
ቁጥር 11 እንዲህ ይላል፣ ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። ከየት ነው ግን የሚጀምረው?
ካበይ ግን ዝጅምር?
እግዚአብሔር እንዲህ አድርጎ ከወደደን
እግዚኣብሔር ከምዚ ገይሩ ካብ ኣፍቀረና
የእግዚአብሔር ፍቅር የገባው ሰው
ፍቕሪ ኣምላኽ ዝተረድኦ ሰብ ንሓዉ ይፈቱ።
ወንድሙን ይወዳል። ምክንያቱም እግዚአብሔርን እኮ አላየኸውም ይላል።
ንእግዚኣብሔር እኮ ኣይረኣኻዮን እዩ ዝብለካ።
ያየኸውን ወንድምህን ካልወደድክ
ትሪኦ ሓውካ እንተ ደኣ ዘይፈቲኻዮ፣ ዘየፍቂርካዮ፣
ያላየኸውን እግዚአብሔር እንዴት ትወደዋለህ?
ዘይረኣኻዮ ኣምላኽ ከመይ ጌርካ ተፍቅሮ?
ስለዚህ የእግዚአብሔር ፍቅር የገባው ሰው
ፍቕሪ ኣምላኽ እምበኣር ዝተረድኦ ሰብ ዘፍቅር እዩ ዝኸውን።
አፍቃሪ ነው የሚሆነው። አፍቃሪ ነው የሚሆነው።
በቃ ዘፍቅር እዩ ዝኸውን።
ፍቅሩ ገብቶኛል፣ እግዚአብሔር እንደሚወደኝ አውቄያለሁ የሚል ሰው
ፍቕሩ ተረዲእኒ እዩ ዝብል። እግዚኣብሔር ተረዲእኒ ኣፍቂሩኒ ዝብል ሰብ ንኻልኦት እንታይ ይገብር?
ሌላውን ምን ያደርጋል? ይወዳል።
ይፈቱ እዩ።
የጌታችን የኢየሱስ ክርስቶስ ትልቁ ትእዛዝ ምንድን ነው?
ትእዛዝ ናይ ጎይታና የሱስ ክርስቶስ እቲ ቀዳማይ ትእዛዝ እንታይ እዩ?
ዮሐንስ ወንጌል ምዕራፍ 13 ቁጥር 34 አካባቢ።
ወንጌል ዮሃንስ 13:34 ከባቢ።
እርስ በርሳችሁ ምን አድርጉ?
ንሓድሕድኩም እንታይ ተፋቐሩ።
ተዋደዱ። ጠላቶቻችሁን ውደዱ አይደለም ያለው።
ንጸላእትኩም ፍተዉ ኣይኮነን ንሓድሕድኩም ተፋቀሩ።
እርስ በርሳችሁ ምን አድርጉ? ስለዚህ ምንድን ነው የእግዚአብሔር ፍቅር ሲገባው ሰው
ፍቕሪ ኣምላኽ እምበኣር እንተ ደኣ ተረዲእዎ ሰብ እግዚኣብሔር የፍቅሮ።
እግዚአብሔርን ይወዳል። ወንድሙን ደግሞ ምን ያደርጋል?
ንሓዉ ድማ እንታይ የፍቅር።
ይወዳል።
ሌላውን ምን ያደርጋል?
ንኻልኦት እንታይ ይገብር?
ይወዳል።
የፍቅር።
አፍቃሪ ነው የሚሆነው።
ዘፍቅር እዩ ዝኸውን።
ስለዚህ ፍቅር የገባው ሰው በፍቅር ምን ያደርጋል?
ፍቕሪ ዝተረድኦ ሰብ ብፍቕሪ እንታይ ይገብር?
ይመላለሳል።
ይመላለስ።
ክብር ለእግዚአብሔር ይሁን።
ክብሪ ንኣምላኽ።
የእግዚአብሔር ፍቅር እንዴት ነው የተገለጠው?
ናይ እግዚኣብሔር ፍቕሪ ከመይ እዩ ተገሊጹ?
ልጁን በመስጠት።
ንወዱ ብምሃብ።
ለወንድሞች ያለን ፍቅር በምንድን ነው የሚገለጠው?
ንኣሕዋት ዘለና ፍቕሪ ብምንታይ እዩ ዝግለጽ?
እወድሃለሁ በማለት አይደለም።
ፈትወካ የፍቅረካ ብምባል ኣይኮነን።
እውነት ነው፣ በቃል ሊገለጥ ይችላል።
ዋ፣ ሓቂ ብቓል እውን ትገልጽ ኢኻ።
ግን ከቃል ያለፈ ነው።
ካብቲ ቃላት ዝለዓለ እዩ።
ለዚህ ነው ዮሐንስ ምን ይላል? በስራና በእውነት እንዋደድ።
ብግብርን ብሓቅን ንፋቶ።
በአንደበት ብቻ አይሁን።
ብልሳን ጥራይ ኣይኮነን።
ወንድምህ ሲቸገር አይተህ
ሓውካ ክሽገር ከሎ እናረኣኻዮ
አንተ የዚህ ዓለም ገንዘብ ኖሮ
ናይዛ ዓለም ጥሪት እንተ ደኣ ኣለካ ዘይትሕግዞ እንተ ደኣ ኾንካስ ፍቕሪ ኣምላኽስ ኣይተረድኣካን።
ማትረዳው ከሆነ የእግዚአብሔር ፍቅር አልገባህም። የእግዚአብሔር ፍቅር የገባው ሰው
ፍቕሪ ኣምላኽ ዝተረድኦ ሰብ እንታይ ይኸውን?
ምንድን ነው የሚሆነው? አፍቃሪ።
ዘፍቅር ይኸውን።
ከቀላል ነገር ነው የሚጀምረው።
ብንእሽተይ ነገር እዩ ዝጅምር።
ሰላም ከማለት ሰው ይጀምራል።
ካብ ሰላምታ።
ከጎናችሁ ያለው ሰው ማንነቱን ሳታዩ፣ ምን ይሁን ማን ይሁን ሳይሆን ሰው ስለሆነ፣ ወንድም ስለሆነ ሰላም ከማለት።
ኣብ ጥቓኹም ዘሎ ሰብ ሰብ ስለ ዝኾነ ጥራይ።
ካለን ነገር ሼር በማድረግ።
ካብቲ ዘለና ኸዓ ነገር ብምምቃል።
ሁል ጊዜ ስለ መስጠት ስንናገር
መብዛሕትኡ ግዜ ብዛዕባ ምሃብ ክንዛረብ ከለና
ለቸርች ብቻ አይደለም ስጡ የምንላችሁ።
ንማሕበር ኣምላኽ ጥራይ ኣይኮነን።
ለወንድሞች ለእህቶች ስጡ እንላችኋለን።
ንኣሕዋት ንኣሓት ድማ ሃቡ ንብለኩም ኢና።
እርስ በርስ መደጋገፍ፣ እርስ በርስ መረዳዳት፣ ዙሪያችን ያሉ ወገኖችን መመልከት።
ንሓድሕድካ ምትሕግጋዝ፣ ኣብ ዙርያኹም ዘለዉ ኣሕዋት ምጥማት።
ለምን? የእግዚአብሔር ፍቅር የገባው ሰው ሰውን ይወዳል።
ፍቕሪ ኣምላኽ ዝተረድኦ ሰብ እምበኣር ሰብ ይፈቱ።
ክብር ለእግዚአብሔር ይሁን። እግዚአብሔር ስለወደደ እንወደዋለን።
እግዚኣብሔር ስለ ዘፍቀረና ነፍቅሮ።
እግዚአብሔር ስለወደደ ሌሎችን ምን እናደርጋለን?
እግዚኣብሔር ስለ ዘፍቀረና ንኻልኦት እንታይ ንገብር?
እንወዳለን።
ንፈትዎ።
አሜን። የእግዚአብሔር ፍቅር እንደዛ ያደርገናል።
ፍቕሪ ኣምላኽ እምበኣር ከምዚ ይገብረና።
ይሄ የእግዚአብሔር ፍቅር
እዚ ፍቕሪ ኣምላኽ ክርዳኣና ከሎ
ሲገባ ዓለምን እንንቃለን።
ንዓለምሲ ነንዕቃ።
አሜን። እዚሁ ዮሐንስ ይናገራል።
ዮሃንስ ኣብዚ እዩ ዝዛረብ።
ሰው የእግዚአብሔር ፍቅር ሲገባው
ፍቕሪ ኣምላኽ እንድሕር ሰብ ተረዲእዎ
እግዚአብሔርን ይመስላል።
ንኣምላኽ ይመስል።
ዓለምን ይጠላል።
ንዓለም ይጸልኣ።
በቅድስና ለመመላለስ
ብቅድስና ንምምልላስ ካብ ሓጢኣት ንኽርሕቕ
ከኃጢአት ለመራቅ ፍቅሩን ማወቅ ነው።
ፍቕሪ ኣምላኽ
የእግዚአብሔር ፍቅር ሲገባው ሰው
ፍቕሪ ኣምላኽ እንተ ደኣ ተረዲእዎ ንዓለም እንታይ ይገብራ?
ዓለምን ምን ያደርጋል? ይጠላል።
ይጸልኣ።
አይደል? ዓለምን የሚወድ አለ ዮሐንስ፣ የአባት ፍቅር በውስጡ የለም።
ንዓለም ዝፈቱ ኢሉ ፍቕሪ ኣምላኽ ኣብ ውሽጡ የብሉን።
የእግዚአብሔር ፍቅር ሲገባን
ፍቕሪ ኣምላኽ እንተ ደኣ ተረዲእና ንዓለም ንጸልኣ።
ዓለምን እንጠላለን። ዓለማዊነትን እንጠላለን።
ዓለማውነት ሓጢኣት ንጸልኦ።
ኃጢአትን እንጠላለን። ፍቅሩ ሲነካን
ፍቕሩ እንተ ደኣ ተንኪፉና
ፍቅሩን ስናውቀው ፍቅሩን ስናምነው
እንተ ደኣ ፈሊጥናዮ ነቲ ፍቕሪ ኸዓ እንተ ደኣ ኣሚንናዮ ብፍቕሪ ንመላለስ።
በፍቅር እንመላለሳለን። ክብር ለእግዚአብሔር ይሁን። ስለዚህ ምንድን ነው?
እምበኣር እንታይ እዩ?
እሱ አስቀድሞ ወዶናልና
እሱ ኣቐዲሙ ፈቲና ኣፍቂሩና እዩ ንሕና እንታይ ንገብሮ?
እኛ ምን እናደርገዋለን? እንወደዋለን።
ንፈትዎ።
እዚህ ቁጥር 18 ላይ ሲናገር፣ ቁጥር 18 ላይ
ኣብ ፍቕዲ 18 ክዛረብ ከሎ
ቁጥር 18፣ 4:18።
ራብዓይ ምዕራፍ፣ ኣብቲ ምዕራፍ ፍቕዲ 18፣ ፍርሃትሲ ስቓይ እያ እተምጽእ፣ እቲ ዝፈርህ ከኣ ብፍቕሪ ፍጹም ኣይኮነን። እታ ፍጽምቲ ፍቕሪ ንፍርሃት ተባርራ ደኣ እምበር፣ ኣብታ ፍቕርስ ፍርሃት የልቦን።
ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። የእግዚአብሔርን ፍቅር ስናውቅ፣
ፍቕሪ ኣምላኽ ምስ ፈለጥናዮ፣
በሙላት ፍቅሩን ስናውቅ፣
ብምልኣት ድማ ነቲ ፍቕሪ እንተ ደኣ ተረዲእናዮ፣ ፍርሃት ካባና ትርሕቕ።
ፍርሃት ከኛ ይርቃል። ለምን?
ስለምንታይ?
እግዚአብሔር ምን ያደርገናል?
እግዚኣብሔር እንታይ?
ይወደናል።
ስለ ዘፍቅረና።
በኮንፊደንስ ነው የምንኖረው።
ብምትእምማን ኢና ንነብር።
አንዳንድ ሰው መዳኔን አጣ ይሆን ይላል።
ገለገለ ሰብሲ ድሒነ ዶ ኸውን?
ጌታ ኢየሱስ ሲመጣ አላቅህም ይለኝ ይሆን?
ጎይታ የሱስ ምስ መጸሲ ኣይፈልጠካን ይብለኒ ዶ ኸውን?
አባቴ ይወደኛል።
ኣቦይ ይፈትወኒ እዩ።
አልፈራም።
ኣይፈርሕን።
ለምን? ተወድጃለሁ።
ተፈትየ።
በፍርሃት አልኖርም።
ብፍርሃት ኣይነብርን።
ሊቀስፈኝ ይሆን እያልኩ አልኖርም።
ይቐዝፈኒ ዶ ኸውን ኢለ ብፍርሃት።
ለምን?
ስለምንታይ?
ይወደኛል።
ስለ ዘፍቅረኒ።
ተወድጃለሁ።
ተፋቂረ።
ልጁን ልኮልኛል።
ወዱ ሰዲዱለይ።
አፍቅሮኛል።
ኣፍቂሩኒ።
ስለዚህ ፍቅር ፍርሃትን አውጥቶ ምን ያደርጋል?
ፍቕሪ እምበኣር ንፍርሃት እንታይ ትገብራ?
አውጥቶ ይጥላል።
ተባርራ።
ልጆች እያለን ወላጆቻችን ቤት ስንኖር እንዴት ነው የኖርነው?
ስድራና ምስኦም ከለናሲ ከመይ ንነብር ነርና?
ፈርተን እንኖራለን እንዴ?
ፈሪሕና ዲና ንነብር?
በጣም የተለዩ ካልሆኑ በስተቀር።
ፍሉያት ሓያላት ተዘይኮይኖም።
ቤታችን እኮ ቤታችን ነው።
ገዛናሲ ገዛና እዩ።
ፈተናም ብንወድቅ 0 ከ10 ያመጣለታ ቤታችን በደስታ ነው የምንገባው።
ወላ 0 ኣምፂና ኣብ ገዛና ክንመፅእ ከለና እናተሓጎስና ኢና ንኣቱ።
አይደል? ተሸንፈንም ተደብድበንም ቢሆን ቤታችን እንገባለን።
ተሳዒርና እንተ ደኣ ኮይንና እውን ኣብ ገዛና ንኣቱ ኢና።
ለምን? ስለምንታይ? ወላጆቻችን ናቸው።
ስድራና ስለ ዝኾኑ።
አናቃችሁም ውጡልን ምናምን ይሉናል ብለን አንፈራም።
ኣይንፈልጠኩም ኢና ኪዱልና ኢሎም ክብሉና ኢሉናስ ኣይንፈርሕን ኢና።
ጌታ ኢየሱስ ሲናገር
እምበኣር ጎይታ የሱስ ኣብኡ ክዛረብ ከሎ
እናንተ ክፉዎች ስትሆኑ አለ።
ንስኻትኩም ክፉኣት ክነስኹም
ልጆቻችሁ ዳቦ ቢጠይቁ ድንጋይ አትሰጡም።
ንደቅኹም ሲ ባኒ እንተ ደኣ ለሚኖም ሲ እምኒ ኣይትህብዎምን ኢኹም።
ዓሳ ቢጠይቁ እባብ አትሰጡም አለ።
ዓሳ እንተ ደኣ ሓቲቶምኹም ሲ ተመን ኣይትህብዎምን ኢኹም።
እናንተ ክፉ ሆናችሁ ደግ ከሆናችሁ እሱስ አለ።
ንስኻትኩም ክፉኣት ከለኹም ሲ ንደቅኹም ሕያዎት ካብ ኮንኩም እሱ ኸ?
እግዚአብሔር መልካም አባት ነው።
እግዚኣብሔር ሰናይ ኣቦ እዩ።
እግዚአብሔር ይወደናል።
እግዚኣብሔር ይፈትወና።
ተወዳችኋል።
ተፈቒርኩም።
እሱ አስቀድሞ ወዶናልና
ንሱ ኣቐዲሙ ፈቲና እሞ ንሕና ኸኣ ንፈትዎ።
እኛ እንወደዋለን። እኛ እንወዳለን።
ንሕና እግዚኣብሔር ስለ ዘፍቀረና ንኣሕዋትካ ነፍቅር።
እግዚአብሔር ስለወደደን ወንድሞችን እንወዳለን። እግዚአብሔርን እንወደዋለን።
እግዚኣብሔር ንፈትዎ።
መሰረታችን ማን ነው?
መሰረትና እንታይ እዩ?
እሱ ለእኛ ያለው
እሱ ንዓና ዘለዎ ፍቕሪ እዩ።
ከጎናችሁ ያለውን ሰው ተወደሃል በሉት።
ካብ ጥቓኹም ዘሎ ሰብ ተፈቲኻ ተፈቒርካ ኢኻ በልዎ።
አሜን። የተወደዳችሁ ናችሁ።
ዝተፈቐርኩም ኢኹም።
ደስ ይበላችሁ።
ባህ ይበልኩም።
የምታልፉበት ሁኔታ ምንም ቢሆን
ትሓልፍሉ መገዲ ቻሌንጅታት ወላ ዝኾነ ይኹን
ሰይጣን ውሸቱን ነው። እናንተ የተወደዳችሁ ናችሁ።
ሰይጣን ሓሳዊ፣ ንስኻትኩም ፍቁራት ኢኹም።
እግዚአብሔር እሱ ራሱ አንቺን አንተን ወዶሃል።
እግዚኣብሔር ባዕሉ ንዓኻ ንዓኺ ኣፍቂሩኪ።
ደካሞች እንደሆንን አውቆ፣ እንደምናስቸግር አውቆ፣ እንደምንስት አውቆ እንዲሁ ወደደን።
ድኹማት ከም ንስሕት ብኸምኡ ፈቲና።
አይለወጥም። እሱ በእኛ ጸሎት ህይወት ላይ የተመሰረተ አይደለም።
ኣይቅየርን። ኣብቲ ናትና ጸሎት ዝተሰረተ ኣይኮነን።
በእኛ ትጋት ላይ የተመሰረተ እንዲሁ ተወደናል።
ኣብቲ ናትና መንፋዕቲ ኣይኮነን። ብኸምኡ ተፈቲና።
ስለዚህ ይህንን ፍቅር ስናቅ
እዚ ፍቕሪ እምበኣር እንተ ደኣ ፈሊጥና ነፍቅሮ እምበኣር።
እንወደዋለን። ሌሎችንም ደግሞ ምን እናደርጋለን?
ንኻልኦት ድማ እንታይ ነፍቅር።
እንወዳለን። ክብር ለእግዚአብሔር ይሁን። እንጸልያለን።